እና ምንድነው ሩታ ጥሩ ሰው ነች፣ ጥሩ ልጅ ነች። እና ትናንት በነበረኝ ነገሮች ጥሩ ነገሮችን ስላሳለፍን ይህ ሁሉ ነገር የሞከርኩት በዚህ ሁሉ ሙከራዎች ውስጥ ምን አለ አንድ አብርሽን አስከፍቼዋለሁ፣ ሁለት ደግሞ ተመልካቾች በጣም ቅር እንደተሰኛችሁብኝ አይቻለሁኝ እና እሷንም በጣም ረብሻታለሁ እና ይሄ ነገር ይበቃል።
ለምን የጠራኸኝ ንገረኝ። እነሱን ጠርተህ ለምን የጠራኸኝ?
ስትረጋጊ ነው።
እሺ ምን እሺ፣ አቤት አልረጋጋ። ምን ምን
እሺ፣ አንዴ እናውራ። ይቅርታ፣ አንዴ እኔ ላውራት እሷን።
እዚያ ቦካው ለራት አይተርፍም አሉ። አይ አይ የእናንተ ነገር ድራማው እንግዲህ ሊፈጸም ነው ብለን ስናስብ ዛሬም ሳይፈጸም ቀረ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችንን ይጠብቅልን። ሁላችንን በሃይማኖታችን ጸልይ ያልኩኝ ቪዲዮስ ጀምሮ like፣ share፣ subscribe በማድረግ subscribe ታደርጉ ምታምጨን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እንግዲህ እንደተለመደው ከአመሻሽ ላይ ዞር ዞር ስል ያገኟቸው ነገሮች ይዤላችሁ መጥቻለሁ። የመጀመሪያው አብርሽ፣ ሩታ፣ ዳኒና ጽጌ ናቸው ማለት ነው። እንግዲህ በጣም ሰልችቶናል። እንግዲህ በነ አብርሽ ቻናል ላይ በጣም ብዙ ተቃውሞ ሰሞኑን እየቀረበባቸው ነበረ እና እሱን በማስመልከት ይሄ ነገር አሰልቺ ሆነ፣ ስለዚህ እናቋርጥ ድራማው እናብቃ በሚል መጥተውልን ነበረ። በሚገርም ሁኔታ እንግዲህ አሁንም ይቀጥላል። ምክንያቱም ጽጌ በመጨረሻው ተንጨርጭራ ነው ቪዲዮ የተቋረጠው፣ ወይ በእሷ ቻናል ወይ በዳኒ ቻናል ይለቀቃል ክፍል ቀጣዩ ክፍል ማለት ነው። እና ማለት በቃ ከዚህ ነገር ውጡ። በጣም እየሰለቸ ነው ህዝብም ቢሆን ማለት ነው። የምር እንደው አስተማሪ ነገር ቢያቅተው ማስተማር እንኳን ቢያቅተው ቪዲዮአችሁ ሰውን የሚጎዳ ነገር ቢሆን መልካም ነው። እና እንግዲህ እነሱም ያደረጉት ነገር እንትን እንዳለ ሆኖ ዳኒ ያው በእውነተኛው ዓለም እያየን ነው እኛም ልንመሰክር ወይም ደግሞ ሀሳብ ልንሰጥ የምንችለው እና በእውነተኛው ዓለም ብዙ እንደዚህ አይነት ነገሮች የሚከሰቱ አሉ እና ግን ያው በስተመጨረሻ ውስጥ ተጸጽቶ ህይወቷን እንድትኖር ነው መተው ፈልጋለሁ ነው ያለው እና ህይወቷን ያው መኖር አለባት ብዬ አምናለሁኝ። እንግዲህ ለማይሆን ህይወት የራስክንም የሰውንም ህይወት መረበሽ መበጥበጥ የለብህም ብዬ ስለማምን ነው እና እንግዲህ እሱ ያው ይቅርታ መጠየቅን ወስኖ መጥቶ በስተመጨረሻ እንግዲህ ጽጌ መታለች ማለት ነው። የጽጌን መጨረሻ ደግሞ እንግዲህ በቀጣይ የምናየው ይሆናል። ወይ ያሳምናታል እንግዲህ መቋጨት ከፈለጉ፣ ወይ ደግሞ ሌላ አንድ ሁለት ሶስት ክፍል ሊለቁ ይችላሉ። እሷን ለማሳመኛ በዚህ ወጥቶ ምናምን ምናምን ብለው ማለት ነው። ለማንኛውም የምናየው ይሆናል። ቪዲዮ like፣ subscribe አድርጉ ቤተሰብ። ቀጣይና ሁለተኛ ሄሉና ላዛር በጣም ደስ ብሎኛል። በነገራችን ላይ ሄሉና ላዛር እንግዲህ በትናንትና ቪዲዮ በጣም ደንግጠን ሁላችንም ያው በጣም እኔ ራሱ ጨንቆኝ ነበር ምን ሊሆን ይችላል በሚል ማለት ነው። እንግዲህ በቪዲዮ መውጣት የለበትም ሁሉም ነገር። ስለዚህ ትክክለኛ ውሳኔ ነው የወሰነው አላዛር። አንቺን የሚጎዳ ነገር እንደማያደርግ እናምናለን እና ሀሳብሽን በጣም ሄሉ ስለቀየረች ሀሳቧን ደስ ብሎኛል። እኔ በነገራችን ላይ ማለት ነው ለምን አዳማጭ መሆን ያስፈልጋል። አንዳንዴ ድርቅ ማለት በነገሮች እንትን ማለትም ጥሩ ስላልሆነ አዳማጭ መሆን ያስፈልጋል ለማለት እወዳለሁ። ቤተሰቦች ያው እንግዲህ እሷን የሚጎዳ ነገር እሱ ስለማያደርግ ነገሮችን ደግሞ ብነግርሽ እንደምትጎጂ ስለማምን ባልነግርሽ የሚል ነገር ሲላት መጀመሪያ እምቢ ብላ ነበር። በኋላ ላይ ግን ያው በሀሳቡ ተስማምታለች ማለት ነው። ያ ቤት ግን እኔ ፍቅር ፍቅር እየሸተተኝ ነው። ግን የምር እውነት ቢያደርገው ደስ ይለኛል። ግን ደግሞ እሱ መጀመሪያ ማህተም ማሰር አለበት። ሄሉዬ ማህተም እሰሪለት ሀሳብ ብዙ እየሰጠን ስለሆነ ማለት ነው። ማህተም የኖረው ከዛ ውጪ እንግዲህ በቀጣይ የሚመጡትን ነገሮች የምናይ ይሆናል። ቤተሰብ ቪዲዮ like፣ subscribe ያደርጋችሁ ቤተሰብ ሆኖ ሰላም ለኢትዮጵያ፣ ሰላም ለሀገራችን። አዲስ ነገር ስመለሳለሁ። እወዳችኋለሁ። ቻው ቻው።